እንደምን አምሽታችኋል ተመልካቾቻችን። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የውሎ አዲስ ስፖርት የዜናዎቻችን ይዘን ቀርበናል። ዘላለማዊ ከእናንተ ጋር ቆይታ አድርጋለሁ። በቅድሚያም የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በመክፈቻ ቀን ላይ ኢትዮጵያውያን አትሌቶች የፍጻሜ ውድድራቸውን ያደርጋሉ። በፔሩ ሊማ በሚካሄደው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በመክፈቻው ላይ ኢትዮጵያውያን በጉጉት የሚጠብቁት የሁለቱም ጾታ የ5000 ሜትር ፍጻሜ ጨምሮ የተለያዩ የማጣሪያ ውድድሮችም ይከናወናሉም ተብሏል። በ5000 ሜትር የሴቶች ፍጻሜ ውድድር አትሌት መዲና ኢሳና አትሌት መቅደስ አለምሸትም ይሳተፋሉ። በ5000 ሜትር ወንዶች ፍጻሜ ውድድር አትሌት ንብረት ክንዴና አትሌት አብዲሳ ፈይሳ ኢትዮጵያውያንን በመወከል የሀገራችንን ሰንደቅ ዓላማ ለማውለብለብም ይፋለማሉም ተብሏል። በተጨማሪም የማጣሪያ ውድድሮች ቀጥለው ሲውሉ በ800 ሜትር በሁለቱም ጾታ ማጣሪያ ምሽት 2 ሰዓት ሲካሄድ፣ በ3000 ሜትር ሴቶች መሰናክል ማጣሪያ ደግሞ ሌሊት 6 ሰዓት ላይ እንደሚካሄድ ይጠበቃል። የክረምት የበጎ ፍቃድ ስልጠና ተተኪዎችን ለማፍራት በሚደረገው ጥረት የተሻለ እድል እንደሚፈጥር ተገልጿል። ራስ ኃይሉ ትምህርትና ስልጠና ማዕከልም ከ600 በላይ ለሚሆኑ ታዳጊዎች ስልጠና እየሰጠ መሆኑም ገልጿል። ሀና ታሪኩ ተጨማሪ አላት።
ታዳጊዎች የእረፍት ጊዜያቸውን በክረምት የስፖርት ስልጠና ላይ በመሳተፍ ጤናቸውን ከመጠበቅ ባለፈ ነገ የተሻለ ስፖርተኛ እንዲሆኑ የሚያስችሉ የተለያዩ ስልጠናዎች በክረምት በጎ ፍቃድ እያገኙ ይገኛሉ። የዘንድሮ የክረምት በጎ ፍቃድ ስልጠና እየተሰጠባቸው ከሚገኙ ማዕከላት መካከል የራስ ኃይሉ የትምህርትና ስልጠና ማዕከል አንዱ ነው። በያዝነው ክረምት በማዕከሉ በ10 የስፖርት አይነቶች ከ600 በላይ ታዳጊዎች ስልጠና እያገኙ ነው። በማዕከሉ እየሰለጠኑ ያገኘናቸው ታዳጊዎችም የተሻለ ስልጠና እያገኙ እንደሚገኙ ይናገራሉ።
ስልጠናው በጣም አሪፍ ነው። ኮቻችንም ያው እንደምታዩት ነው፣ በደንብ ነው የሚያሰራን። ብዙ ነገሮችም ትቀስምበታለሽ፣ ትዕግስትም ምንም ነገርም የምትለምጅበት አይነት ነው ቦክስ። እና ደግሞ ቦታውንም ስልጠናውም ዋናዎቹም ደግሞ በደንብ እያገዙን እየተባበሩን ጠንክሩ እያሉን ስለሆነ አሪፍ ስልጠና ነው እየወሰድን ያለ ነው።
እዚህ በምሰራው አሪፍ እድል አግኝቻለሁ እና እዛ ሌላ ቦታ እንትን ጊዜን ከማባከን እዚህ ላይ ባባክን አሪፍ ጊዜ ነው እና ሌላ ቦታ ከማሳለፍ እዚህ ማሳለፌ በጣም አሪፍ ነው። ጊዜያቸውን ሌላ ቦታ ከማባከን እዚህ አምጥተው ቢሰሩ ለራሳቸው ጥቅም ሊያገኙ ይችላሉ። በዚህ ከወጡ ያው አሪፍ ሊሆን ይችላል፣ ለእነሱም እድል ሊገኝ ይችላል። ያው እዛ ሌላ ቦታ ጊዜያቸውን ከሚያባክኑ እዚህ ቢሰሩ አሪፍ ይመስለኛል።
ስልጠናው ተተኪ ስፖርተኞችን ለማፍራት በሚደረገው ጥረት የተሻለ እድል የሚፈጥር መሆኑን በራስ ኃይሉ ትምህርትና ስልጠና ማዕከል የስፖርት ስልጠና ቡድን መሪ አቶ ዮሴፍ ሳሉ ገልጸዋል።
ልጆች ከአልባሌ ቦታ ርቀው ዓመቱን ሙሉ በትምህርት ጊዜያቸውን ስላሳለፉ መሰረታዊ የሆነ ክህሎት በሚፈልጉት የስፖርት አይነት መሰረታዊ የሆነ ክህሎት እንዲያገኙ ነው የምናደርገው። እና እነዚህ ልጆች ምንድን ነው የምናደርገው? ክረምት የሰለጠኑትንና talented የሆኑትን በመለየት ወደ በጋ ስልጠና እንወስዳቸዋለን። አምና 8 ስፖርት አይነት ነበረ። ስምንቱንም ስፖርት አይነት ወደ በጋ ሁሉንም ልጆች ሳይሆን ከዛ ውስጥ skillful የሆኑትን ብቻ ለይተን ወደ በጋ ወስደን እያሰለጠንን በጋም ሲሰለጥኑ ቆይተው ተጨማሪ ደግሞ ክረምትም አሁን በድጋሚ ከክረምት ሰልጣኞች ጋር አብረው እየሰሩ ነው የሚገኙት።
ታዳጊዎችን እያሰለጠነ የሚገኘው የቦክስ አሰልጣኙ አሌክሳንደር ደጀኔ ታዳጊዎች በስልጠናው ለውጥ እያመጡ መሆኑን ተናግሯል።
ልጆቹ ተፈላጊነታቸው እንዲሰፋ የሚያደርግ ነገሮች step ኦችን እያሰፉ ነው። ለምን ብትይ በጋንም የመቀጠል ሀሳቡ አላቸው። በጋን ቀጥለው ራሳቸውንም ሆነ ያለውን ነገር ቤተሰብ ፈቅዶ ከስንት እስከ ስንት እንደሚሰራ timing ኡን ተነግሮ በዛ ሰዓት ፕሮግራሙን አሳክተው የሚባሉትን ሰምተው ያለውን ነገር step ኡን ጠብቀው ነው የሚመጡት። ልጆቹም ለውጥ አላቸው።
ማዕከሉ በአካባቢው ከሚገኙ ትምህርት ቤቶች ጋርም በጋራ እንደሚሰራ የቡድን መሪው ጠቁመዋል።
በዙሪያችን ወደ 15 ትምህርት ቤቶች አሉ። ስለዚህ ልክ ትምህርት ከመጠናቀቁ በፊት ምን እናደርጋለን? እነዚህን 18 ትምህርት ቤቶች ዞረን ርዕሰ መምህራኖችን፣ department ኃላፊዎች፣ የስፖርት department ኃላፊዎችና የስፖርት መምህራኖችን እንጠራቸዋለን። እኛ ጋር ጠርተን እንዴት አድርገን ልጆችን መመልመል እንችላለን፣ ልጆቹ የሚገኙት ትምህርት ቤት ስለሆነ ከነሱ ጋራ ተወያይተን ቅጽ አዘጋጅተን አብረን ሄደን አብረን መልምለን መዝግበን በዚህ ሁኔታ ነው ልጆቹን የምናገኘው።
ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የውሎ አዲስ ስፖርታዊ ዜናዎቻችን እነዚህን ይመስሉ ነበር። ዘላለማዊ ከእናንተ ጋር ቆይታ አድርጌያለሁ። ደግ ምሽት በያላችሁበት ይሁን።